የምትመለከቱት ሰይፉ በኢቢኤስ ነው። የስንብት የዜማ ግብዣ ላይ ደርሰናል። የሰይፉ በኢቢኤስ የቅኝት ባንድ አባል ነው ስማገኘው አዲስ ሙቅ ያለ ለዘንድሮ መስቀል የሚሆን የጉራጌኛ ስልት ከናቲ ጋር ሰርተዋል። እዚህ ናቸው ያሉት። እንዴት ነው አቀባበል? ሳሚ ሲል እንደውም እኔ ሟም ነገር መስሎኝ ሳሚ ነው ለካ።
አዎ ሳሚ ነው የሚለው ርዕሱ።
አዎ እንኳን ደህና መጣችሁ።
እንኳን ደህና ቆየን ሴፍሽ።
ዮዮ ጊፋታ
ዮዮ
እንኳን
ዮዮ ጊፋታ ዮ ማስቃላ።
በወላይታ አዲስ ዓመት ነው አይደል?
አዎ
አዎ
ሳምንት እሑድ ተከብሯል። ጊፋታ ነው የሚባለው ዘመን መለወጫ።
ዘመን መለወጫ ያው ደግሞ መስቀል ደግሞ አለ።
እዚህ እኛ ጋር መስቀል አለ።
የበዓል ሰሞን ነው አይደለ? አዎ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በድጋሚ መስከረም በቃ የበዓላት ወቅት ነውና ለበዓላት ደግሞ ማድመቂያ እንዲህ አይነት ዘፈን ሲገኝ እንዴት አገኛችሁት የህዝቡን አቀባበል?
አሪፍ ነው ሴፍሽ ያለው ነገር። ሙዚቃው ከተሰራ ረጅም ጊዜ ነው። ያው ሰሜ ጋር ተነጋግረንበት አሪፍ ጊዜ ጠብቀን ለበዓል እናድርገው ብለን የለቀቅነው። ጥሩ ነው ያለው ነገር፣ እግዚአብሔር ይመስገን።
ስሜ እንግዲህ ስቱዲዮ ከተቃጠለ በኋላ የሚሰራቸው ዘፈኖች ሁሉ የተቃጠሉ ናቸው አይደል? በጣም ጥሩ ነው። ከተማውን እየረበሽክ ነው።
አሪፍ ናቸው። ያው በሞራል በ energy ስለሆነ ጥሩ ጥሩ ስራዎችን እየሰራ ነው ብዬ አስባለሁ።
አዎ ሌሎችም የባንድ አባላቶች እንዲሁ ስቱዲዮ ተከራይተው ቢያቃጥሉና አዳዲስ ስራዎችን ቢሰሩ ደስ ይለኛል።
አይ
ከዛ በኋላ ነው ነገሮች ጥሩ እየሆኑ የመጡት
በደንብ ከተቃጠለ በኋላ ጥሩ ጥሩ ስራዎች እየወጡ ነው።
ከተቃጠለ በኋላ። ምክንያቱም በዘንድሮ መስቀል ሚዲያዎች ላይ በመጫወት ሳሜ በጣም በተለቀቀ በአጭር ጊዜ ውስጥ እሰማዋለሁ በደንብ አይደል እንዴ?
አሪፍ ነው።
አይሎ ጋሆ እየተባለ
ለመስቀልም ጥሩ አጋጣሚ ሆነ ደረሰላቸው። ወደ ሀገር ቤት እየጨፈሩ እየሄዱበት ነው።
ኦ
የቪዲዮዎች ይለቃሉ፣ social media ላይ አለ።
አሁን ይህ አለባበስ ምንድን ነው?
ይሄ የቆየ የጉራጌ ባህል አለባበስ ነው። ይሄ ጥለቱ ብቻ ነው አዲስ ነገር የተጨመረበት። ያው ከጊዜ በኋላ የመጣ የጉራጌ ባህል አልባሳት ላይ የተጨመረ ጥለት ነው። ይሄ ግን እንግዲህ ወንድ ልጅ ጀግና ሲባል ሰፈር ውስጥ ለማህበረሰቡን ሲያገለግል እንደ ምስክርነት ከአባቶች ዘንድ የሚሰጠው ነው። እንደ ካባ ተደርጎ ነው የሚሰራው። ማዕረግ አለው።
አንተ ጀግና ነህ ነው።
ጀግና ነህ፣ ማህበረሰብን በማገልገል አንተ ጀግና ነህ ብሎ ማህበረሰቡ ይሰጠዋል። እና ይሄ በቆዳ ነበረ የሚሰራው። ያንን material real ማግኘት ስላልቻለን እሱን የሚመስል ነገር ተጠቅመን ነው ነጩን ያደረግነው። ይሄ በቆዳ ነው የሚሆነው። ማዕረግ ደግሞ ልክ እዚህ ጋር እንደሚሸለመው ሁሉ የወታደሮች የመከላከያ እንደዚህ ማዕረግ እንዳለው ሁሉ ይሄ የጉራጌ ባህል ደግሞ እንደዚህ ጥለቱ ከኋላ ነው የሚደረገው ማለቱን እንደዚህ እየጨመረ ይሄዳል ማለት ነው። ይሄ ማዕረግ ይሄ እንደ ማዕረግ ነው የሚቆጠረው። ይሄ ጥለቱ እንደዛ ነው፣ step እያለ ይቀጥላል፣ ወደ ታች ይወርዳል ማለት ነው።
እንደ ጀግንነቱ መጠን።
በሰራህ ቁጥር አዎ፣ እንደ ጀግንነቱ መጠን።
ስለዚህ አሁን አንተ የመጀመሪያ ደረጃ ጀግና ነህ ማለት ነው። Wow! ቋንቋውን አጥንተህ ሳይሆን ስለምትናገረው ነው የዘፈንከው።
ቋንቋውን አሁን እናገረዋለሁ ሴፍሻ። እኔ እትቴ የተቀበረው እምድብር ነው። ያው የቤተሰቤ ታሪክ አሁን ምንም ስላልሰራውኝ ብዙ እንደዚህ ማውራት አልፈልግም። የተማርኩትም ያደግኩትም ደብረ ዘይት ነው። ቤተሰቤ እዛም አለ ገጠርም አለ። ግን ጉራጌ ሀገር በትክክል ኖርኩ የሚባለው 2 ዓመት ነው። ከአያቴ ጋር 2 ዓመት ቆይታ ነው ያለኝ። ጉራጌኛ ቅኔ እየዘረፍኩ ነው።
እንዴ እንኳን አደረሳችሁ። አይ አሁን መሰለህ ከመስቀል በዓል በኋላ እኮ ልክ እየጨፈሩ እንደተገባው ሁሉ ሄጄ አውቃለሁ እኔ ከአብርሃም ወልዴ ጋር ስንመጣ ራሱ የበዓሉ ስሜት አለ።
አዎ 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 አለ።
አሁን ከሰኞ ጀምሮ አይደል መመለስ የሚጀመረው?
አዎ አዎ።
እንዴ ባላችሁበት ሰላማችሁ ይብዛ እንኳን አደረሳችሁ በል እስኪ በጉራግኛ። እንዴ
ቦሄ ማሰናናሁም መስቀር ቦሄም ቶጣው ኸማ በሰላም ዘብርሁ ጌታ ኢትዮጵያ ገነንዳ ሰላማዊ ኬረህር እንደ ኬረህር
ኬር ይሁን። ከሙዚቃ ሌላ የሰራው ስራ አለ?
አዎ ብዙ ስራ ያው የጉራጌ ልጅ ሆነ ስትፈጠር ሴፍሻ ብዙ ስራ ትሰራለህ። የማትሰራው ስራ የለም።
ለምሳሌ
ሴፍሻ ብዙ ስራ ሰርቻለሁ። መጽሔት አዙሬያለሁ፣ ባሪስታነት ሰርቻለሁ፣ ሳንቲም ዘርዝሬያለሁ።
ሳንቲም መዘርዘር ማለት እንዴት ነው?
ለታክሲ 95 ሳንቲም በሚባልበት ሰዓት
ስለዚህ ከአንድ ብር ላይ 5 ሳንቲም።
አንድ አዎ እንደዛ ከአንድ ብር ላይ 10 ሳንቲም 5 ሳንቲም እያደረግን ሰርተናል። ያው ደብረ ዘይት ሰርክል ሰፈር ናቲ ብትል ማንም ያገኛል። እዛ ሰፈር ብዙ አይነት ስራዎችን ሰርቻለሁ።
Wow ደስ ይላል እኮ። ምክንያቱም በነዛ ስራዎች ውስጥ ሄደህ አሁን ደግሞ ወደ ሙዚቃው ዓለም የተቀላቀልክ ነው።
አዎ ወደ ሙዚቃውም ከገባው ቀላል የሚባል ጊዜ አይደለም።
ያው እንደዚህ ወይ hit ያደረገ song የለኝም። የሆነ ያህል የተወደዱም ስራዎች አሉኝ። ግን ወደ 10 ዓመት ቆይቻለሁኝ እዚህ ስራ ላይ።
ሙዚቃ ላይ።
ሙዚቃ ላይ ወደ 10 ዓመት ቆይቻለሁ። ጉራግኛ ስጽፍ ስሰራ ለሰዎችም ለተለያዩ አርቲስቶችም ግጥምና ዜማ እሰጣለሁ። ያው እንደዚህ መድረክ ላይ ወጥቶ የመስራት ምናምን እድል አላገኘሁም ነበር። ለመጀመሪያ ጊዜ ይህን እድል አንተ ስታመቻችልኝ ያው የተሻለ ደግሞ ሰርቼ ካሁን በኋላ እመጣለሁ ብዬ አስባለሁ።
Wow፣ ናቲ ኬር እንግዲህ አሪፍ ነው አይደል? በጣም አዳዲስ የኪነ ጥበብ ሰዎች፣ አዳዲስ አቀንቃኞችን ወደፊት በማምጣት ትንሽ ገፋ ማድረግ። እኔ ለስማገኘው የገባሁለት ቃል አለ። ልክ ስቱዲዮ ሲቃጠል ስሜ አሪፍ አሪፍ ስራዎችን ስራ፣ ምንም ችግር የለም። እነዛን አሪፍ ስራዎች ደግሞ እኛ መድረክ እየሰጠን ከሰው ጋር እናገናኛለን ባልነው መሰረት እነ ወዜ መጡ። ምን ያልመጣ ዘፈን አለ አይደል? አሁን ደግሞ ጊዜው የማን ነው? የሳሚ እኮ ድብልቅልቅ ልታደርጉት ነው። እዚህ ተዘጋጅታችኋል። ምክንያቱም ተወዛዋዦች ሁሉ አለው።
አዎ እንቀውጠዋለን። ያው ጉራግኛ አሪፍ አድርገን አዎ ሳሚን
ባህል አይደል እንዴ?
በዚህ አጋጣሚ ወጣት እንደነሱ ሌሎችም ብዙ ልጆች አሉ እንደዚህ art ኡ ላይ በተለይ ሙዚቃው ላይ በጣም የሚለፉ።
እንጫወታለን።
አሁን ሙዚቃ መስራት በጣም ከባድ ሆኗል። እንደ ድሮ አይደለም። ኦዲዮ፣ ግጥም፣ ዜማ፣ ቪዲዮ ምናምን አለ። ከዛ ላይ ዩቲዩብ ላይ ለመልቀቅም እንዲሁም ይቸገራሉ ምናምን እና እንደዚህ ሚዲያዎች ደግሞ ቢያግዟቸው የለፉትን ነገር እንደዛም ለፍተው ምናምን አንዳንዴ ጥሩ ስራም ሆኖ ህዝብ ጋር ሳይደርስ የሚቀርበት አጋጣሚ አለና እንደዚህ ደግሞ አሁን እያረከው እንዳለኸው ደግሞ ሌላ ሚዲያዎች እንደዚህ ታዳጊ ልጆችን በደንብ ቢያበረታቱ አሪፍ ነው ብዬ አስባለሁ።
Wow! ያው እንግዲህ ተቀበሉት እንዴ ናቲን፣ በጣም አሪፍ ነው። የ2017 ምርጥ የበዓል ማጀቢያ የጉራጌኛ ዘፈን ከተባለ ሳሚ ከስማገኘው። በጣም አሪፍ ነው። ተዝናኑበት። በዚህ የዜማ ግብዣ ነው የምንሰነባበተው። ሞቅ እናደርገዋለን። በድጋሚ መልካም በዓል ብለናል። ሳምንት በሌላ ልዩ የመዝናኛ ዝግጅት ለመገናኘት ያብቃን። ፈጣሪ ኢትዮጵያና ሕዝቧን ይባርክ። እድሜ ከጤና ይስጣችሁ። አመሰግናለሁ። አቤት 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 አቤት።